አድኅነኒ ዘአድኃንኮሙ ሊቀ መላእክት አድኅነኒ ሊቀ መላእክት ዘአድኃንኮ። አድኅነኒ ዘአድኃንኮሙ ሊቀ መላእክት አድኅነኒ ሊቀ መላእክት ዘአድኃንኮ። ሠለስቱ ዕደው አመ ውስተ እሳት ወድዩ ዘአድኃንኮ።
ሰላም ሰላም ቤተሰብ፣ እንኳን ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ እያልሁኝ ዛሬም እንግዲህ በሌላ የትምህርት ርዕስ፣ ርዕሱ እንኳ ያው ነው፣ ክፍል 2 ማለት ነው። በባለፉት በለቀቅነው ቪዲዮ ላይ ቅኔ እንዴት ማቅለል ይቻላል፣ እንዴት ነው ከባድ የሚሆንብን፣ እንዴት ነው method ኡ በሚለው ጉዳይ በሰራሁት ቪዲዮ ላይ እንግዲህ ብዙዎቻችሁ ይደገም፣ ሌላ የሚደገም ስትሉ ነበረ እና በዛ መሰረት ያንን ከዛ በተጨማሪ ክፍል 2 ማለት ነው። የባለፉት ክፍል 1 ብንለው የአሁኑን ክፍል 2 የሚል ደግሞ ይዤላችሁ መጥቻለሁኝ። አሁንም እንግዲህ በዚያው ስለ ቅኔ እንዴት ነው የምንቆጥረው በሚለው ስንነጋገርበት መጀመሪያ በባለፉት ያልኳችሁን እንግዲህ ልብ በሉ። እሱ መጀመሪያ ጠቃሚ ነገር ነው ያለው እና ምንድነው የምንቸጋገርበት አለ። መጀመሪያ በቃ አማርኛ ነው መያዝ አለብን ነው የመጀመሪያው ህግ። መቼም አማርኛ መያዝ ነው። ምንም ምንም ሳትሉ ዝም ብላችሁ መጀመሪያ አማርኛ ስለምንድን ነው የምንቆጥር የሚለው ነገር ማለት ነው። በጣም ቀላል ነው። ዝም ብላችሁ አታክብዱት ሲጀመር። ግን አማርኛ መያዝ የመጀመሪያ ስራችሁ ነው የሚሆነው። አማርኛ ለምሳሌ አሁን የምንቆጥረው ስለምንድን ነው? ስለ ተማሪ ልቆጥር፣ ስለ ገበሬ ልቆጥር፣ ወይስ ስለ ዶክተር ልቆጥር፣ ስለ ፖሊስ ልቆጥር፣ ስለ መንግስት ልቆጥር፣ ስለ ሐኪም፣ በቃ ስለ አንድ ላቱ ደስ ያላችሁን ብቻ አስቀድማችሁ ትይዛላችሁ ማለት ነው። ከዛ የነሱን ስራውና ለምን ያንን እንደሚሰራ ይሄ የሚጠቅማችሁ ለጀማሪዎች ነው። አሁን ምሳሌ ስለ ፖሊስ ልያዝ እንግዲህ፣ ከዛ ፖሊስ ምንድን ይሰራል ብዬ ስጠይቃችሁ ምንድን ነው የምትሉኝ? እንዴ ህግ ያስከብራል አይደል? አገርን ይጠብቃል፣ ህግ ያስከብራል። ለምንድን ነው ህግ የሚያስከብር ብንል ለምንድን ነው? ምክንያቱ የራሱ የሆነ ምክንያት አለው። እንግዲህ እናንተም ታውቁታላችሁ ምክንያቱ እንዳልነግራችሁም። ስለዚህ ይህንን ማሰብ ነው። ፖሊስ ህግን አስከበረ አገሩን ይወዳልና፣ በቃ እንደዚህ መንግስት አገሩን አስተዳደረ ስልጣን ተሰጥቶታልና፣ በቃ ይቺ እኮ አንድ ቅኔ ናት። በቃ ይቺ አንድ ቅኔ ናት። ትልቁ ነገር ይሄ ጅል ነው መሰል እያላችሁ አማርኛ አትቀያይሩ፣ ሰዓት የሚወስድባችኋል። እና አንድ አማርኛ ስትይዙ በቃ በዚያው ጨርሱት። ከዛ እንትን የሚላችሁ እንግዲህ ምንድን ነው ለወርቁ ደግሞ ያለውን ነገር ማወቅ ከቤተክርስቲያን የሚያስነግረው ነው ማለት ነው ታሪኩን። ለምሳሌ አሁን እንግዲህ ቅድም ፖሊስ ያዛችሁ፣ እንግዲህ ፖሊስን ይዤላችኋለሁ። ፖሊስ ይሄ ህግ አስከበረ አገሩን ይወዳልና ይላል። እንግዲህ ይህን አንድ ነገር ያዛችሁልኝ። ከዛ ከቤተ ክርስቲያን ከሚያስነግረው ታሪክ ከፖሊስ ጋር አንድ ላይ እንትን ማለት ነው ማዋሃድ ነው። ከዛ ለምሳሌ አሁን ነገ ምንድነው ዛሬ ጀምሮ የሚነገርበት ማለት ነው ገብርኤል ነው። አሁን ገብርኤል ምን ነው የሚያስነግረው? ሰለስቱ ደቂቅ አናንያ፣ አዛርያ እና ሚሳኤልን ከእሳት ማውጣቱ ያስነግራል። በእግዚአብሔር ተልኮ እንግዲህ ከእሳት አወጣቸው እያልን እንነግራለን ማለት ነው። ስለዚህ አሁን ከፖሊስ ጋር ማገናኘት ነው እንግዲህ ያንን የዕለቱን ታሪክ ማለት ነው። ምንድነው? ፖሊስ ገብርኤል፣ ፖሊስ ገብርኤል ይሄ የሀገር አናንያ ሕግ መዳን ይህንን አስከበረ አልኩኝ። አያችሁ እንግዲህ የትውልድ እግዚአብሔር ሀገሩ ተራህርሆ ይችን ይወዳልና አልኩኝ። እንግዲህ አሁን ይሄ ስታዩት በእርግጥ ቅኔ የዞረ ነገር አለው። ቀጥተኛ አማርኛ አይደለም። የሚዞረውም እንግዲህ ሁለቱን አንድ ላይ ስለምንጠራቸው ነው። ምክንያቱም ሁለቱን አንድ ላይ የምንጠራቸው አንዱ በውስጥ ለማስተላለፍ የፈለግነው የቤተክርስቲያን እንትን አለ፣ ወርቅ አለ፣ ወርቁ የምንለው ማለት ነው። ስለ ቤተክርስቲያን ስለ ታሪኩ መንገር የፈለግነው ማመስጠር የፈለግነው ቅኔ አለ፣ ወርቅ ይባላል። ያ ላይላውን ደግሞ ስናየው እኛ ያሰብነው አማርኛ አለ፣ እሱን ነው ማስተላለፍ የፈለግነው። ውስጥ ለውስጥ ግን ዋናው ትልቁ target ኣችን የዕለቱን ታሪክ አመስጥረን ማምጣት ነው። በምን አሳብን? በፖሊስ አሳብን። አሁን ተመልከቱ። ፖሊስ ገብርኤል ይሄ የሀገር አናንያ ሕግ ደህንነት ይህንን አስከበረ አልኩኝ። ይህንን አስከበረ አልኩኝ። ምንድነው? የትውልድ እግዚአብሔር ሀገሩ ተራህርሆ ይህንን ይወዳልና አልኩኝ። አሁን እንግዲህ ተመልከቱ፣ የዞረ ነገር ነው ስታዩት፣ ትክክለኛ አማርኛ አይደለም። ለምንድነው? ስለጨመርኩበት ነው። ስለጨመርኩበት እንጂ እኮ መጀመሪያ እኮ ፖሊስማ ሕግ አስከበረ፣ ሀገሩን ይወዳል ይወዳል እኮ ፖሊስ ምናምን ብዬ ባወራችሁ እውነተኛ ትክክለኛ አማርኛ ነው አይደለ? ግን ወደ ቅኔ ሲቀየር ስለምጨምርበት አንዱ ብቻውን ስለማይመጣ አንድ ሰብ አንድ ወርቅ እየሆነ ስለሚመጣ፣ አንድ ሰብ አንድ ወርቅ እየሆነ ስለሚመጣ ዞረብን ማለት ነው። በቃ ከምናውቀው ነገር ወጣ አለ እና ይሄ የቅኔው ባህሪ ነው ማለት ነው። ፖሊስ ገብርኤል ይሄ የሀገር አናንያ ወይ ደግሞ የህዝብ አናንያ ሰላም፣ ደህንነት ይህንን አስከበረ። የትውልድ ዮና ሀገሩ ተራህርሆ ይህንን ይወዳልና ስላችሁ በቃ አንድ ቅኔ ሞላ። አሁን ይህንን እንግዲህ መጀመሪያ ይህን ብላችሁ ታስባችሁ በኋላ ወደ ግዕዝ ትቀይራላችሁ ማለት ነው። ወደ ግዕዝ ደግሞ ስትቀይሩ አንድ ቅልታ እንዳልኳችሁ ቤት ነው የምትይዙ። መጀመሪያ ምን ቤት ላደርገው ያዋጣኛል፣ ምን ቤት ይዝልቅልኛል ብላችሁ እንትን ማለት ነው፣ ማሰብ ነው። ከዛ ስታስቡት አሁን ቃሉን አሁን ምን ለማለት ምንድን ነው የሚለውን ፍቹን እያንዳንዱ ስታስቡት መጀመሪያ እንግዲህ ሀገር አናንያ፣ ሀገር የሚል አለ፣ አናንያ የሚል ተጠቅመናል፣ ፖሊስ የሚል አለ፣ የእግዚአብሔር የሚል ነገር ተጠቅመናል ስንል ማን ብናደርገው ቤቱ በቂ ቤት አለ ብለን ስናስብ እንግዲህ ር የሚሆን ተሆነ ርን ቤት መያዝ ነው። ና የሚሆን ተሆነ ናም ቤት መያዝ ማለት ነው። እንዳይ ግን እንትን ማለት ነው። ከዛ ደግሞ ግን የምናጣ ተሆነ፣ የሚያሰድን ቤት የምናጣ ተሆነ አንቀልታ እንዳልኳችሁ ቅጽል መስጠት ነው። አጠገብ ቤት መምቻው አጠገብ ላለው አካል ቅጽል መስጠት፣ ዘርፍ ማድረግ፣ አገባቡን መተንተን፣ እሱ አቀላጥፈን እንድንቆጥር ያደርገናል ቶሎ። ለምሳሌ አሁን ይህን ወደ ግዕዝ ቀይርላችሁ ክቡርን ቤት ብቻ ብትጠቀመው እዛ ላይ ቤት ደግሞ ቤት ማግኘት እችላለሁ ወይ ብላችሁ ማሰብ ነው። ካጣችሁ ደግሞ ይህን ብቻ ይዛችሁ እላይ ሄዳችሁ ምንድነው የሆነ ቅጽል መስጠት ነው፣ በር ቤት ማለት ነው። በር ቤት የሚሆን ለምሳሌ አሁን ይሄን ልቀይርላችሁ እንግዲህ ታዛዚ ራማ ገብርኤል ለሱላሜ ዘአናንያ ክቡር አኮኑ ያፈቅር ተራህርሆ ዘእግዚአብሔር ሀገር። እንግዲህ ር ቤት መታሁ ማለት ነው። ከዛ አኮኑ ያፈቅር ተራህርሆ ለእግዚአብሔር ሀገር። እንግዲህ እዚያ ላይ ምንድነው ክቡር ብዬ አስከበረ ማለት ነው። እንግዲህ ገብርኤል፣ ፖሊስ ገብርኤል ይሄ የአናንያ የሕዝብ አናንያ ሰላም ደህንነት ይህንን አስከበረ። አኮኑ ያፈቅር ለተራህርሆ ዘእግዚአብሔር ሀገር፣ የእግዚአብሔር የትውልድ እግዚአብሔር ሀገር ተራህርሆ ይችን ይወዳልና። አመልከቱ። እንግዲህ ለሰው ምንድነው ሲራቀቅ ይሄ ሀገሩ ሰላም እንድትሆን ስለሚፈልግ ፖሊስ ሰላም ያስከብራል ማለት ነው። ለሰሙ ለወርቁ ደግሞ ምንድነው እንግዲህ ገብርኤል የአናንያን ሰላም ደህንነት አስከበረ። ደህንነት አስከበረ ማለት አናንያን በደህንነት የሚያስጠብቀው ሆነ፣ በእሳት የማያስበላው ሆነ ማለት ነው። ለምንድን ወደዚያ ደግሞ ለምንድን ነው እንዲያ ያስከበረው? ተራህርሆ አለውና፣ የእግዚአብሔር ተራህርሆ አለውና። አያችሁት? ለእግዚአብሔር ተራህርሆ ወይ ደግሞ ለእግዚአብሔር ተፈኖ ማለት ይቻላል። ለተራህርሆ ያለው ላይ ለተፈኖ ብትሉትም ችግር የለውም። ተፈኖ ሳልነው ደግሞ እግዚአብሔር ተልኳልና አናንያን በእሳት የማያስበላው ሆነ፣ ደህንነቱን የሚያስጠብቅ ሆነ፣ ደህና የሚያደርገው ሆነ እንላለን ማለት ነው። ይሄ ነው እንግዲህ ለእንትኑ እንዳጋችሁ መቆጠር ነው። አሁን እዚህ ጋር እንግዲህ ቤቱን እንቀይረው ብንል አሁን ይሄን ይችን ቅኔ አሁን እኔ በራ አሰብኩት። ደግሞ አንድ መምህር ደግሞ በና ቤት ቢያስብ ታዛዜ ራማ ገብርኤል ኖላዊ ሰላመ ሲድራቅ ዳህና አኮኑ ያፈቅር ተፈንዎ ሀገረ ተወልዶት ዮና አልኩኝ። ተመልከቱ። አሁን ና ቤት ደግሞ መጣሁኝ። አሁን ምንድነው እዚህ ጋር ስፈታው እንደ ቅድሙ ነው። እዚያው ሰላሙን አስጠበቀ። ዮና ማለት እግዚአብሔር ማለት ነው። የትውልድ እግዚአብሔር ሰላም ተፈንዎ ይህንን ሀገር ተፈንዎ ይህንን ይወዳልና የህዝብ አናንያ ሰላም ደህንነት ይህን አስጠበቀ። ና ቤት ማድረግ ይቻላል። ከዛ ከዚህ ሁሉ ውጭ ይሆንባችሁ አሁን ና ቤት አድርገን እንትን ብንለው ቢጠፋብን ከዛ የሆነ ዘርፍ መስጠት አንቀልታልኳችሁ ማለት ነው። መድገም አያስፈልግም፣ ማድረግ ነው። በዚህኛ እያደረጉ መቆጠር ነው፣ ቀለል እንዲያደርግላችሁ ማለት ነው። ከዛ ውጭ ደግሞ ምንድነው አሁን ተማሪውን የሚያስቸግረው ጥያቄ ተጠይቄያለሁ ደግሞ ማስፋፋት የሚል ነገር አለ። አሁን ጉባኤ ቃና ለምዳችሁ ከዛ ዛምላኬ ስትቆጥሩ ደግሞ ግራ ይገባችኋል። በቃ እዛኛው ቤት ላይ አመልታችሁ ሶስተኛው ቤት ምን ልበለው ያሰባችሁት አማርኛ መጀመሪያው ላይ ብቻ ይሆንባችኋል። አሁን ለማስፋፋት ማለት ነው። አሁን እና እሱ ደግሞ ምን መሰላችሁ የመጀመሪያው ችግር እሱ ቅኔ ስትቀበሉ ሰልጥናችሁ ይሁን አሪፍ ነው። የመምህራን ችግር ነው። አሁን እዚህ ጋር ያለ መምህራን ምን ያደርጋሉ? ጉባኤ ቃና በደንብ ሳትለዩ ይሰጣሉ። ዛምላኬ የሚበዙ ይሰጣችኋል። እሱ አንድ ችግር ነው። በእርግጥ መምህራን ይሄን የሚያደርጉ ነገራችሁ እንደሆነ እንዳሰለቹባቸው ነው። አሁን አንድ ሰው ዝም ብሎ በቃ ቁጭ አድርገህ አንድ ዓመት ሙሉ ጉባኤ ቃና ታስነግረው ከዚህ ሁላ ትቼው ብሄድስ ምናምን አይነት ነገር ቢተውሳ በቅኔ ብቻ ነው እንዴ ሰው እንትን የሚሆን ሌላ ትምህርት እማራለሁ ምናምን አይነት ስሜት ይሰማዋል። እንዲህ እንዳይሆንበት ነው አሁን መምህራን ፈጠን ብለው ዝም ብለው እየቸኮሉ በደንብ ሳንይዘው ጉባኤ ቃናውን ዛምላኬ ይሰጡናል። ዛምላኬ በደንብ ሳንይዘው የሚበዙ እና ይሄ እንዳይሰላችሁ ነው። በእነሱ አይፈረድም። ግን እናንተ ቶሎ መቀበል የለባችሁም። መሰልጠን አለባችሁ። መጀመሪያ በደንብ ከሰልጠናችሁ ከዛ በኋላ ችግር የለውም። መጀመሪያ ሳትሰለጥኑ ግን እንደዚያ ከሆነ ማስፋፋት ያቅታችኋል። እና መጀመሪያ መሰልጠን አንድ መፍትሄ አማራጭ ነው። ሰልጥኖ እንትን ማለት ነው። ከዛ ውጭ ግን ለማስፋት ምን መሰላችሁ? አሁንም ለቅኔው ጉባኤ ቃና ላይ ለነበረው ቅኔ ዘርፍ ማብዛት፣ ቅጽል መቀጸል፣ ከዛ ደግሞ ለድርጊቱ ሶስተኛ ማለት ነው። ለድርጊቱ መቼት መስጠት፣ መቼቱን መግለጽ፣ መቼ ተፈጸመ፣ የት ተፈጸመ፣ እንዴት ተፈጸመ ስንለው ራሱ መቼቱ ራሱ በዚህ ጊዜ ከዚህ ላይ የሚለው ራሱ አንድ እንትን ሞልቶ ሊያስቸግረን ይችላል። ከዛ አሁን ለምሳሌ ልብ በሉ፣ ቅድም ያልኳችሁ ፖሊስ ገብርኤል ይሄ የሀገር አናንያ ሰላምን አስጠበቀ የሚለው እንዲህ የሚለው ቃል መጀመሪያ ይህንን ወዷልና የሚለውን መክላት እንችላለን። አሁን በማንኛውም ጉባኤ መልመጃ የሆነች ማናት? አኮኑ ናት። እና በተለይ አኮኑን ሳትለቁ ዛምላኬ አትቀበሉ። አኮኑን የምትለቁበት method ያመቻቹ። አኮኑን እንዴት ለቃለሁ ካላችሁ ደግሞ አሁን የቅድሙን አሁን አኮኑን አስለቅቄ ላሳያችሁ። የቅድሙን አሁን ገብርኤል ፖሊስ ይሄ ሀገርን አስጠበቀ የሚለውን አኮኑን ለቀን እንቆጥር ብንል ለገብርኤል፣ ለሀገር፣ ለሰሙ ለወርቁም እንትን እያልን እያዋሃድን ቅጽል መስጠት ነው። ለምሳሌ ቅጽል መስጠት ነው። ለምሳሌ ታዛዜ ራማ ገብርኤል ኖላዊ ሰላመ ሲድራቅ ዳህና ብያችሁ ነበር። እንዴ የሲድራቅ ሰላም የህዝብ ሲድራቅ ሰላም ደህንነትን አስጠበቀ ማን? ገብርኤል ፖሊስ ይሄ ብያችሁ ነበር። እንግዲህ አሁን ይህንን እንትን ለማለት ቅጽል ማድረግ ነው። አሁን ለምሳሌ ለገብርኤል ምን ልበልላችሁ? ገላጭ ማለት ነው ቅጽል ማለት። አሁን ገብርኤል ምን ያስነግርለታል? አንደኛ ተላላኪ፣ የእግዚአብሔር ተላላኪ መሆኑ፣ ፈጥኖ ደራሽ መሆኑ፣ ተራህርሆ ምናምን ያስነግርለታል ለገብርኤል ማለት ነው። ርኅራኄ ምናምን ያስነግርለታል። ተራድኦ ምናምን ያስነግርለታል። ለፖሊስ ደግሞ ምን ይገልጸዋል? ፖሊስን አሁን ምን ይገልጸዋል? ፖሊስን የምናውቀው እኛ ደሞዙ ትንሽ ነው ሲባል ነው የምናውቀው አይደለ? ስለዚህ አሁን ትንሽ የሆነ ደሞዝ ተራድኦ ይህንን የሚበላ የሆነ፣ ይህንን የሚቀበል የሆነ ፖሊስ ገብርኤል ይሄ ነው። አያችሁት? እያሰፋሁት አያችሁት? እንግዲህ ልብ በሉ። ትንሽ የሆነ ደሞዝ ተራድኦን የሚቀበል የሆነ የሚበላ የሆነ ፖሊስ ገብርኤል ይሄ ስል ይኸው አንድ ቤት ቀርቶ ሁለት ቤት ይይዝብኛል። ይሄ አልኩና ወደዚያ ደግሞ እንዳለሁኝ መኖር አብደናጎ አስፈላጊ የሆነች ጥሩ የሆነች የሀገር የሕዝብ ሲድራቅ ሰላም ደህንነት ይህንን አስጠበቀ ስል ይኸው አኮ ምናምን ከልቶ አንድ ቤት ሞላው ማለት ነው። አያችሁት? አንድ ቤት ቀርቶ ሶስት ቤት ማድረግ እችላለሁ። ምን ማድረግ የሚገልጸው ነገር መስጠት፣ ገላጭ መጨመር። ለዛ አማርኛ ላይ ብናየው አሁን ልጁ ወደ ትምህርት ቤት ሄደ በሚለው ትክ አጭሩ ልጅ ወደ ትምህርት ቤት እየሄደ ነው ብለው አጭሩ የሚል ነገር ለልጁ ብሰጠው አሰፋልኝ ማለት ነው። አጭሩ የሚለው ብቻ ሳይሆን ደግሞ ቁመቱ ይሄ አጭር የሆነ ልጅ ይሄ ወደ ትምህርት ቤት ሄደ ምናምን ብል አሰፋልኝ። አሁንም ቅድም ባልኳችሁ መሰረት ፖሊስን የሚገልጸው ባህሪ ምንድን ነው ብዬ ማሰብ፣ ከዛ ደግሞ ጎን ለጎን ደግሞ የገብርኤልስ ምን ምን ያስነግርለታል የሚለውን የሚያስነግርለትን ማወቅ። ከዛ እንግዲህ ልሂድላችሁ። አሁን ልብ በሉ። ታዛዚ ራማ ገብርኤል ተወካፊ ለተራድኦ ብሩር አልኩኝ። ንዑስ ለዳህን ሰላሙ፣ ሰላሞ ሳይሆን ሰላሙ፣ ሰላሙ ለአናንያ ክቡር አልኩኝ። ይሄ ምን ማለት ነው እንግዲህ? ትንሽ የሆነ ብሩር ተራድኦ፣ ብሩር ተራድኦን የሚቀበል ተወካፊ የሚቀበል የሚሆን የሚበላ የሆነ ማለት ነው። የሚበላ የሆነ የሚቀበል የሆነ ገብርኤል ፖሊስ ታዛዥ ራማ ያለው የመንግስት ራማ ታዛዥ ማለት ፖሊስ ማለት ነው። ፖሊስ ገብርኤል ይሄ አልኩኝ። ሁለተኛው ቤት መጣሁና ደግሞ እንግዲህ ለዳህን ሰላሙ ለአናንያ ክቡር አልኩኝ። የህዝብ አናንያ ምንድን ሰላም ዳህና ይህንን አስከበረ አልኩኝ። ይኸው አኮን ከላች አሁን አያችሁት አይደለ? አኮኑን በዚህ መልክ ከላሁት። ከዛ በኋላ አሁን ደግሞ ወደ ዛምላኬ ላስፋው ብል፣ ወደ ዛምላኬ ላስፋው ብል ይህንን በዚህ ላይ ደግሞ አንድ ላሱን በደንብ መግለጽ፣ በደንብ ስገልጸው ቦታ ይጠበኛል። እንዲያውም አሁን እኮ እዚህ ጋር ቦታ ጠቦኛል። ለምሳሌ የሀገር አናንያ ሰላም፣ ሰላም ደህንነት ይህንን አስጠበቀኝ። አሁን ሀገር የሚለው ግን የለም። ቦታ ጠቦኝ ትቼዋለሁኝ። ሰም ስለሆነ ወርቁ ላይ ማውጣት እችላለሁኝ። ይሄን መያዝ አለባችሁ። በዚህ ልክ ይቀጥላል። ደግሞ አሁን ደግሞ ምን መሰላችሁ? ላስፋው ብል ደግሞ ወደዛ ምንድነው የህዝብን ሰላም አስጠበቀ የሚለው ላይ ማለት ነው። ምን ብል አሁን ምን ብጨምርበት የሀገር ከዚህ ላይ አያችሁት እንግዲህ እሳት ሀገር እመልዕልቴሁ እሳት ህዝብ የሚኖርባት የሆነ እሳት ሀገር ከዚህ ላይ ብለው ይኸው መቸቱን ገለጽኩት። የት ላይ እንደሚያስከብር ፖሊሱ ገለጽኩት በደንብ። ህዝብ የሚኖርባት የሆነች ሀገር እሳት ሀገር ከዚህ ላይ ሰላምን አስጠበቀ። ማን? ደሞዝ ትንሽ የሆነ ደሞዝ የሚበላ የሆነ ፖሊስ ብል ሰፋ ማለት ነው። በጣም መግለጽ በዚህ ምክንያት የሚል ነገር ከዚህ ላይ በዚህ ጊዜ የሚል ነገር ስጨምርበት ዛምላኬ ቢበዙ አይዜማ እያለ ይሄዳል ማለት ነው። ሌላው ደግሞ ዘርፉን ማብዛት የገሌ ከሌ አሁን ልጁ መጣ የነበረውን የአያገሌ ልጅ መጣ ብል ደግሞ አያገሌን ደግሞ ሀብታም ተሆነ ሀብታም የሆነ አያገሌ የዚህ ልጅ መጣ ምናምን ብል እያሰፋሁ መሄድ። ስለዚህ ገላጭ መጨመር፣ የሚገልጽ ነገር መጨመር፣ ዘርፍ መጨመር፣ መቼት መጨመር፣ የት ተፈጸመ፣ በዚህ ጊዜ፣ በዚህ ሰዓት፣ ከዚህ ላይ፣ በዚህ ምክንያት እያልኩ መቼት ጨምረው እስከ መወድስ መቆጠር የምችለው በዚህ አይነት method እያደረኩ ነው ማለት ነው። አሁን እንግዲህ የቅድሙን ምሳሌ አሁንም የቅድሙን ይዤ ዛምላኬ ሳረገው የቅድሙን ማለት ነው። እንግዲህ ዛምላኬ እንግዲህ ዜማ ልኩም ተጉባኤ ቃና አንድ ቤት ይጨምራል። የመጀመሪያው ቤት ላይ ሐረግ የለበትም። ሁለተኛው ቤት ላይ ሙሉ በሙሉ ይቀየራል። ማንደርደሪያ የሚባል ነገር አለ። ሶስተኛው ቤት ላይ ሙሉ ጉባኤ ቃና ነው። እንደ ጉባኤ ቃና እንደ ቅድም እንዳልኳችሁ ማለት ነው። ስለዚህ አሁን እንግዲህ ማድረግ የፈለኩትን ሳሰፋ እንግዲህ በደንብ መግለጽ፣ አንድ የአንድ ላቱን ባህሪ በደንብ መግለጽ ወይ ደግሞ መቼት መጨመር ወይ ደግሞ ዘርፍ መስጠት። ከዚህ አንድ ላቱ ተጠቅሜ ነው ማሰፋው። ከዛ አሁን ለምሳሌ እኔ የምፈልገው እንትን ብዬ ቢሆን መቼት ገልጬ ቢሆን እንትን ብለው ማሰፋው ታዛዜ ራማ ገብርኤል ለተራድኦ ብሩር አልኩኝ። የሚቀበል ይሆን የሚለውን እንግዲህ ቦታ ጠቦኛ እዚያ ትቼዋለሁ። እዚያ ላይ ውኩፍ የሚለውን ሁለተኛው ቤት ላይ መውሰድ። ውኩፍ እንተ አናንያ ሰላመ ክቡር። ይሄ ደግሞ ዛምላኬ ሁለተኛው ቤት ሆነ። ውኩፍ እንተ አናንያ ሰላመ ክቡር፣ የአናንያ የህዝብ አናንያ ሰላም ደህንነት ይህንን አስጠበቀ። እመልዕልቴሁ ህልው ዘሲድራቅ ነደ ነበልባል ሀገር። እንግዲህ ልብ በሉ። ህልው እንግዲህ አሁን ጠቦኝ ትቻለሁ ብዙ። ሲድራቅ ሳይሆን እንትን ባቢሎን ነው የምትሉት። መልዕልቴሁ ህልው ዘባቢሎን ነው የምትሉት። መልዕልቴሁ ህልው ዘባቢሎን ነደ ነበልባል ክቡር። እንግዲህ ጠቦኝ ትቻለሁ ብዙ ህዝብ ባቢሎን ይሄ የሚኖርበት የሆነ ሀገር እሳት ከዚህ ላይ አልኩኝ። ይኸው ቦታውን ገለጽኩት። ይሄ አንድ ቤት ያዘልኝ። እዛ ምን አለ? ውኩፍ እንተ አናንያ ሰላመ ክቡር፣ የአናንያ የህዝብ አናንያ የሰው አናንያ የሀገር አናንያ ሰላምን ክቡር አስከበረ። ማን?
ውኩፍ ለተራድኦ ብሩር፣ ተራድኦ ብሩርን የሚቀበል የሆነ አያችሁት። አሁን ላስፋው ብል ደግሞ እንግዲህ ትንሽ የሆነ የሚለውን ትቼዋለሁ፣ እዚህ አመጣው ነበር። ትንሽ የሆነ ብር ተራድኦ ይህን የሚቀበል የሆነ ፖሊስ ገብርኤል ይሄ አልኩኝ። እንግዲህ ህዝብ ሰላምን ያስጠብቃ የለ ሰላም አሁን ሰላም ላለው እንግዲህ አሁን ላስፋው ብል ደግሞ ወደዛ ለሰው ሚሳቅ ወይ ደግሞ ለሰው አብደናጎ አስፈላጊ የሆነ ሰላም ደህንነትን አስከበረ። ሀገር ብዙ የሆነ አሁን ሰው ህዝብ ባቢሎን የሚኖርበት የሆነ ነው ያልኩኝ። አሁን ደግሞ ላስፋው ብሎ እዚያ ደግሞ ለባቢሎን ደግሞ ቅጽል መስጠት ስራ አበሳን የሚወድ የሆነ ህዝብ ባቢሎን የሚኖርበት የሆነ ሀገር እሳት ከሀገር እሳት ላይ ብለው አመልከቱ ወጥቶ ወደዚያ ማለት ነው። እንዲህ እያሉ ማስፋት ይቻላል ነው። እንዲህ እያሉ ማስፋት ይቻላል። በዚህ ልክ አድርጉት። ከዛ ውጭ የዛሬው ትምህርት እዚህ ላይ ይበቃናል። እንትን ስትሉ የምትፈልጉትን አሁን አሳውቁኝ። ይህን ይህን ልቀቅልን በሉኝ። በዚህ በዚህ ጉዳይ ስራልን በሉኝ። አንድ ስለ ሙያ ስራልን ተብያለሁ። ስለ ሙያ ደግሞ ሙያ እንዴት እንደምሰጥ በስፋት እሰራላችኋለሁ አንድ ቀን። አሁንም ግን ጥያቄያችሁን አሳውቁኝ። ይሄ ይሰራልን በሉኝ፣ ንገሩኝ። ከዛ ውጭ share አድርጉላችሁ ለሚፈልጉት ጥያቄያችሁን ጻፉልኝ። ይህን ይህን ስራልን ብሎ ይሰራላችኋለሁኝ። አሁንም ይሄ ደግሞ ግልጽ አሁንላችሁ ታለ በክፍል 3 ደግሞ እመጣላችኋለሁ። ችግር የለውም። በስፋት በ3 ደግሞ አንድ ቀን እንደዚሁ እመጣላችኋለሁ። ወስብሐት ለእግዚአብሔር።